ሰላም ይብዛላችሁ። በዓለም ዙሪያ የምትገኙ ቅዱሳን በሙሉ፣ ኮሞ ሸለቆ ወንጌል ተልእኮ ሚኒስትሪ ወንድማችሁ ፍሬው ማርቆስ እባላለሁ። ባለፋት ሳምንታት ወንጌል ስርጭት ወጥተን ነበረ። እግዚአብሔር ረድቶን መንደር 6፣ መንደር 7 እና ወደ ላይ ከፍ ብሎ ወደ ሀያውሌ ውሃ መውጂያ፣ ወደ ጎርቃ አርብቶ አደር ማሳ፣ ከዛ ወደዛ ጉራ ትምህርት ቤት ያለበት አካባቢ ወደዛ፣ እንዲሁ ደግሞ ድንግለች እንደዛ ያው በጉራ ዙሪያ ላይ እግዚአብሔር ረድቶን ብዙ challenge ቢኖርም ጌታ ረድቶን ብዙ ቅዱሳን ወደ ጌታ መጥቷል። ወደ 120 ሰዎች ወደ ጌታ የመጡ ሲሆን እንዲሁ ደግሞ አንዳንዱ ታላላቅ አባቶች ቀርበን እንደጠየቀን የተናገሩ ነገር እናንተ ለአንድ ሳምንት ለ15 ቀን እዚህ ሙቀት ፈጥራችሁ ብትመልሱ ምን ዋጋ አለ ብሎ ተናገሩ። አስተምሩን፣ እኛ በመጠጥ እየሞተን ነው ያለን። ስለዚህ እናንተ እዚህ ማስተማር አለባችሁ constantly ሲሉ በጣም እኛም ስናስብ ይሄ ነገር ብዙ ፍሬ ብታፈሩ፣ ደቀ መዛሙርት ብታደርጉ አባቴ በዚህ ይከበራል ይላል መጽሐፉም ራሱ። ስለዚህ እኛም አስበናል። አሁን እዛ አንደኛ የሚሄዱ አገልጋዮች አሉ። ለነዛ ደግሞ ያስፈልጋል። ያው እንደምታውቁት subject፣ blackboard፣ የተለያየ ደግሞ ማስተማሪያ እቃዎች፣ እዛ ደግሞ ዳስ እንሰራለን፣ ጊዜያዊ ዳስ። ማታ ማታ በቋንቋቸው መዝሙር ይከፈታል። ማታ ፕሮግራም ጊዜ የቃል ጊዜ ይኖራል። በዛም ደግሞ ያላመኑ ነፍሳት ያው ካላችሁ እጅ አንሱ ስል ጌታ እዛው ያገኛሉ። ስለዚህ እዛው ለመሆን ለመቆየት ስለፈለገን እህልም እዛ ስለደረሰ እየጠበቁ በየማማው ስለነበሩ እዛው እርሻው ራሱ ቦታው ላይ እየሄደን ወደዛ ማማ እንኳን እየወጣን ወንጭፍ እያወነጨፍን ነው ጌታ የምንመሰክረው። ስለዚህ እዛ ስለምንቆይ በጌታ ፍቅር አሳስባችኋለሁ። የተወደዳችሁ ወንድሞቼ፣ ወንጌል ወደ እናንተ እየደረሰው በብዙ መረዳት አለ። በቃል ብቻ አይደለም፣ ጳውሎስም እንዳለ በእውቀት፣ በገንዘብ፣ በተለያየ ነገር ነው። ስለዚህ አሁን እኛ ይሄን ቪዲዮ የምትከታተሉ ሁሉ 300 challenge፣ አንድ ሰው 300 ብር የአንድ ቀን ምሳ ነው። ስለዚህ በወንጌል በጎማችሁ እንድትቆሙ በጌታ ፍቅር እንጠይቃችኋለን። ስለዚህ ይሄ ነገር አስበናል። ጌታ ይባርካችሁ። ሻሎም።